የተወደዳችሁ፣ ዛሬ ስለ ጸሎት በጣም ብርቱ መልእክት ላጋራችሁ። ጸሎት እጅግ በጣም ብርቱ ኃይል አለው። ሰዎች በምድር ላይ በጣም ብዙ የተለያዩ መሳሪያዎችን ከሚጠቀሙት ራሳቸውን ለመከለል፣ ራሳቸውን ለመጠበቅ ብዙ አይነት ቴክኖሎጂ፣ ብዙ አይነት በምድር ላይ የሚጠቀሙት ብዙ አይነት ነገሮች አሉ። ነገር ግን ሰው ራሱን በምድራዊ ነገር በተለያየ ነገር ራሱን ለመጠበቅ ጥረት ከሚያደርገው ይልቅ ሰው በሕይወቱ ላይ በጸሎት የሚያገኘው የእግዚአብሔር ጥበቃ እጅግ በጣም ብርቱ ነው። በጸሎት ውስጥ ከመንፈሳዊ ዓለም፣ ከዚህ ዓለም ከሚወረወር ብርቱ ተግዳሮቶች የእግዚአብሔር መንፈስ በጣም ብዙ ጥበቃ ያደርግልናል። በጸሎት ውስጥ ጥበቃ አለ። ክብር ለእግዚአብሔር ይሁን። በጸሎት ውስጥ ደግሞ እጅግ በጣም ብዙ መልስ አለ። እኛ የትውልድ እናቶች እጅግ በጣም ብዙ ጊዜ ማለዳና ምሽት ላይ እየተገናኘን በቲክቶክ live ላይ በምንጸልየው ጸሎት እግዚአብሔር በጣም ብዙ ጸሎቶችን ሲመልስልን አይተናል። መጽሐፍ ቅዱስም ደግሞ ሳናቋርጥ እንድንጸልይ ይነግረናል። እንደውም ጌታ ኢየሱስ ክርስቶስ አንድ ጊዜ ሳያቋርጡ እንዲጸልዩ ለደቀ መዛሙርቱ ይህንን ምሳሌ ነገራቸው ተብሎ የተጻፈ መልእክት አለ። እርሱም ምንድን ነው? አንድ ሰውንም እግዚአብሔርንም ፈጽሞ የማይፈራ እጅግ በጣም ክፉ ዳኛ እንደነበረ ይናገራል። ያ ሰው አንዲት መበለት የሆነች ሴት እባክህ ከባላጋራዬ ፍረድልኝ እያለች በተደጋጋሚ ወደ እርሱ እየመጣች ልመናዋን ታቀርብለት ነበር። ይሄ ሰውዬ ግን የእግዚአብሔር ቃል ሲናገር ፈጽሞ ሊመልስላት ሊፈርድላት አልፈለግም። ሴትየዋ ደግሞ ዕለት ዕለት እየሄደች ሰውየው እንዲፈርድላት እረፍት ትነሳው ነበር። አንድ ቀን እንደዚህ አሰበ፣ እቺ ሴትዮ በጣም እረፍት ነስታኛለች፣ የመኖር ነፃነቴን ከልክላኛለች። ስለዚህ ደግሜ ፊቷን እንዳላይ ልፍረድላት ብሎ ፈረደላት። አይገርማችሁም? ይህንን ምሳሌ የተናገረው ጌታ ኢየሱስ ክርስቶስ ነው። ይሄ ሰውንም እግዚአብሔርንም የማይፈራው ክፉ ዳኛ ስለ ንዝነዛዋ ስለ ጭቅጨቃዋ ሲል እንደፈረደላት የእግዚአብሔር ቃል ይናገራል። እና ጌታ ኢየሱስ ክርስቶስ ምን ይላል? ጠዋትና ማታ በየዕለቱ ወደ እርሱ ለሚጮሁ ለምርጦቹ እንዴት ፈጥኖ አይፈርድላቸውም ይላል። ክብር ለኢየሱስ ይሁን። እግዚአብሔር ፈጥኖ ይፈርዳል። በፊቱ ለሚጮሁ እኛንን የምንታክተው እንጂ እግዚአብሔር እኛን ለመስማት አይታክትም። እግዚአብሔር ጸሎትን ይሰማል ደግሞም ይመልሳል። የእግዚአብሔር ስም የተባረከ ይሁን። በጣም ብዙ ምሳሌዎች አሉ መጽሐፍ ቅዱስ ላይ ስለ ጸሎት። እግዚአብሔር በሰጠን እድል በተከታታይ እናያለን እግዚአብሔር እንደረዳን። ዛሬ ግን አንድ በጣም ልቤን በቃ የወደድኳትን ሴት በሉቃስ ምዕራፍ 2 ቁጥር 36 ላይ ስላለች ሴት ልንገራችሁ። ሉቃስ ምዕራፍ 2 ቁጥር 36 ላይ ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች ይላል። እርሷም ከድንግልናዋ ጀምራ ከባሏ ጋራ 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ ይላል። በጾምና በጸሎት ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበረ። በዚያም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ይላል። እቺ ሴት 84 ዓመቷ ተመልከቱ፣ አርጅታለች። መጽሐፍ ቅዱስ በጣም አርጅታለች ይለናል። እሱ ብቻ አይደለም፣ በድንግልናዋ ዘመን ያገባችው በጣም የምትወደው ባሏ አብራው የኖረችው 7 ዓመት ብቻ ነው። ሞቶባታል። ባሏ ስለሞተባት መበለት ናት ማለት ነው። እንደገና ደግሞ ልጅ የላትም። በህይወቷ እነዚህ ነገሮች በህይወቷ የሌሉ ነገሮች፣ የሌለው ባሏ፣ የሌላት ልጅ፣ 84 ዓመት ከመሆኗ የተነሳ ድካሟ፣ ያላት ነገር፣ የእድሜዋ ሁኔታ አልገደባትም። ከቤተ መቅደስ አትታጣም ነበር። በጣም የገረመኝን ደግሞ ልንገራችሁ። ከቤተ መቅደስ አትታጣም ነበረ።
በጾምና በጸሎት ሌሊትና ቀን በእግዚአብሔር ፊት ትጸልይ ነበር። ክብር ለኢየሱስ ይሁን። ዛሬ እኛ በጣም ብዙ የሚያታክቱን ነገሮች በዚህ ምድር ላይ አሉ። እግዚአብሔር ግን እንዳንታክት ሁል ጊዜ ፊቱን እንድንፈልግ እግዚአብሔር ይፈልጋል። በተለይ እቺ ሉቃስ ምዕራፍ 2 ቁጥር 36 ላይ ያለችዋን ሴት ሁላችሁም ሄዳችሁ ብታነቧት ደስ ይለኛል። በጣም ነው ልቤን የነካችኝ። እድሜዋ ሳይገድባት፣ ብቸኝነቷ ሳይገድባት፣ መበለት መሆኗ ሳይገድባት፣ ልጅ አለመኖሩ ሳይገድባት በቤተ መቅደስ ዕለት ዕለት ሌሊትና ቀን በእግዚአብሔር ፊት በጾምና በጸሎት ትተጋ ነበር። ክብር ለኢየሱስ ይሁን። እግዚአብሔር እንድንተጋ እንድንጸልይ ይፈልጋል። በተለይ ደግሞ በዚህ በመጨረሻ ዘመን ትውልዱ እየጠፋ ባለበት ዘመን እኔና እናንተ እናቶች ስለ ትውልዱ ስለ ልጆቻችን ብርቱ ጸሎት እንድናደርግ እግዚአብሔር ይፈልጋል። ይህን አጭር ጸሎት ከኔ ጋር እንጸልይ። ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ ቀንና ሌሊት በጾምና በጸሎት በፊትህ የምንተጋበትን የጸሎትን አቅምና ጸጋ ጨምርልን። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ተባረኩ። በሚቀጥለው እጅግ በጣም ደስ የሚል መልካም ነገር ከእግዚአብሔር ቃል እንማራለን። እግዚአብሔር ይባርካችሁ። ይህንን እድል ስለሰጠኝ እግዚአብሔርን እጅግ በጣም አድርጌ አመሰግነዋለሁ። ይህንን የ YouTube channel subscribe ማድረግና ለሌሎች share ማድረጋችሁን ለሌሎች ማጋራታችሁን እንዳትረሱ። ሁል ጊዜ አዳዲስ ትምህርቶችን እግዚአብሔር የሚሰጠኝን ነገር እንዳቀርብላችሁ ደወል ምልክቷን ተጫኑና የአገልግሎቱ ተጠቃሚዎች ሁኑ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።